الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
لا تكون إخوانيا ولا تبليغيا ولا سروريا ولا حداديا ولا تكفيريا ولا مميعين ከነሱም እንዳትሆን። كن سلفيا على الجادة። ግልጽ አድርግ يا أخي، قل أنا سلفي በል። ይሄ ደግሞ أنا سلفي ስትል ደግሞ ለኩራት አይደለም፣ ወለ تزكية النفس አይደለም፣ ያ بل هو باب الإخبار ለመናገር ነው፣ ለመግለጽ ነው እንጂ ተዝኪያ አይደለም። ተዝኪያማ ቢሆን እኔ ሙስሊም ካልክ ይህም ተዝኪያ ውስጥ ይገባል ማለት ነው እንዴ? አላህ ተዓላ እኔ ይዤላችሁ የመጣሁት ሙሓደራ عنوان وهي بعنوان الطريق إلى السلفية ወደ ሰለፊያ ጎዳና የሚለው ርዕስ ነው። እንዴት ነው ወደ ሰለፊያ ጎዳና የምንጓዘው? እንዴት ነው ሰዎችን ወደ ሰለፊያ ጎዳና የምንመራው? እንዴት ነው መንሀጅ ሰለፊ ላይ የምንሆነው የሚለው ርዕስ እናያለን ማለት ነው።
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
الطريق إلى السلفية ከማውራታችን በፊት ማወቅ ያለብን ነገር አለ። መንሀጅ ሰለፊ هو منهج الإسلام وهو منهج الأنبياء وهو منهج الصحابة። ሰለፊ ሲባል የተፈለገበት እነ ሙሐመድ ብን አብዱል ወሃብ ወይም ደግሞ ሼኹ እስላም ኢብኑ ተይሚያ ወይም ደግሞ ኢብኑ ቀይም አልጀውዚያ ወይም ደግሞ ኢማሙ ዘሀቢ እነሱ የጀመሩት መንገድ አይደለም።
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم.
ወደ መንሀጅ ሰለፊ እንዴት የምንጓዘው የሚለው አንደኛ ደረጃ አንደኛ ነጥብ ተዒን ቢላሂ ጀለ ወዓላ በአላህ ሱብሓነሁ ወተዓላ እገዛ እንፈልግ። ኢደን የመጀመሪያው ጌታክን አላህ ሱብሓነሁ ወተዓላ መለመን አለብህ በየሰላቱ ቅያመ ሌይልም ላይ ምሰግድ ከሆነ። ለዛ ነው እኛ በቀን ውስጥ በምንሰግደው ሰላት ሁሉ ዋጅብም ግዴታ የሆነ ሰላትም ራሱ ቢሆን ሙስተሐብ ሱና ቢሆን ሰላትም ቢሆን ራሱ በሁሉም ረካዓ ላይ በል ሁወ ሩክኑ ሚን አርካን ሰላት ምናነበውና ምንለው ነገር አለ። ሱረቱል ፋቲሃ ማንበብ ነው። በዛ ላይ ምን ነበር የምንለው?
اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ትክክለኛ መንገድን ቀጥ ያለ መንገድን ምራን ብለን አላህን ለምናል። ሁለተኛው ነጥብ ደግሞ ከትላልቅ ዑለማዎች ጋር ግንኙነት ያስፈልግሃል። ሳሊሰን እነዛ ሰዎችን ራቃቸው። ምን ሰዎች ናቸው? ገና ተማሪ ጀማሪ የሆኑ ሰዎች መሻይኽ ሰሕዋ የሚባሉት ጊዜያቸውን በፖለቲካ busy ያደረጉት ሰዎችን በማይሆን ነገር የሚያጣሉት ከነዚህ ሰዎች ራቅ። አራተኛው ነጥብ እውቀት መማር ላይ ጉጉት ይኑርክ ወንድሜ። አምስተኛው ነጥብ ከሕዝብያ መራቅ አለብን። ስድስተኛው ነጥብ ደግሞ ቀልብክን እንደ ስፖንጅ እንዳታደርግ፣ ለሁሉም ሹብሃ ቀልብክን ከፍት እንዳታደርግ፣ ቀልብክን ዝጋውና መግባት ያለበት ነገር ብቻ ይግባ። ሰባተኛው ነገር ደግሞ በዚህ ዓለም ላይ ስትኖር ማድረግ ያለብህ ነገር ህይወት ላይ ስትኖር አንተ እነዚህ ነገር ካደረክ ይበቃሃል። ከትላልቅ ዑለማዎች ጋር ከኖር ከነሱ ጋር ከሆንክ እናትና አባት ላይ ጥሩ ነገር ካዋልክ በተለይ ወጣቱ። ስምንተኛው ነጥብ ደግሞ ابتعد ራቅ ከነዛ ሰዎች። እነዚህ ሰዎች ምን አይነት ሰዎች ናቸው? የሚታወቁት ሹብሃን በማንሳት የሚታወቁት የሙስሊም መሪዎች ላይ በመናገር የሚታወቁ ሰዎች ማለት ነው። ሌላኛው ደግሞ ዘጠነኛው አሚር የሚባል አለ፣ በድብቅ የሚደረግ አሚር። ከነዚህ ሰዎች ራቅ። በድብቅ እነዚህ ሰዎች እንዴት እንገልብጣቸው፣ እንዴት እንቀይራቸው፣ የሆነ ነገር እንዋሽባቸው እያሉ የሚሄዱ በየቦታው በየአገሩ የሚሄዱ ሰዎች አሉ። እነዚህ ሰዎች ሁሉ መራቅ አለብን። ሌላኛው ነገር ደግሞ ከህዝብዮች ጋር የማይሆን ክርክር ውስጥ እንዳትገባ።
ولا تجادل عن الذين يختانون أنفسهم إن الله لا يحب من كان خوانا أثيما.
እውቀቱ ካለክ ኡስታዝ ከሆንክ ቀስ ብለህ በማስረጃ እያመጣ ተወያይ። ከዛ ውጪ ግን አንተ ገና ጀማሪ የሆንኩ ጣሊበል ዒልም ከነሱ ጋር ሄደህ ክርክር እንዳታመጣ፣ በማይሆን ነገር እንዳትከራከር።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
11ኛው ነጥብ ደግሞ ቅድም የጠቀስኩት ነገር ነው። እዚህ ጋር ሰፋ አድርጌ ማውራት ስለምፈልግ የሱና ዑለማ መጽሐፎችን ግዛና አንብብ። የሱና ዑለማዎች ኡስታዞችን ካሴቶችን አዳምጥ። ይህን ስታደርግ በየቀኑ የሚነሳ ሹብሃ አለ። እነዚህ ዑለማዎች ያን ሹብሃ እያነሱልህ ይሄዳሉ ማለት ነው። 12ኛው ነጥብ ከፖለቲካ ራቅ፣ ዕልምን ተማር። ፖለቲካ ራሱን የቻለ ሰው አለ። ለዛም ይላሉ ሼኹል አልባኒ رحمه الله تعالى من السياسة ترك السياسة ይላሉ። ከሲያሳው ራሱ ሲያሳን ራሱ መተው ይላሉ። قال شيخنا العلامة محمد بن علي بن آدم الولوي ምን ይላሉ? السياسة عين النجاسة ይላሉ። ሲያሳ ራሷ ነች ነጃሳ ናት አሉ። ሌላኛው ነገር ደግሞ 13ኛው ነጥብ ራስህን ሰለፊ ብለህ መጥራት እንዳትፈራ፣ ግልጽ አድርገህ يا أخي قل أنا سلفي በል። ይሄ ደግሞ أنا سلفي ስትል ደግሞ ለኩራት አይደለም፣ ወለ ተዝኪየተ ነፍስ አይደለም፣ ያ بل هو باب الإخبار ለመናገር ነው ለመግለጽ ነው እንጂ ተዝኪያ አይደለም። ተዝኪያማ ቢሆን እኔ ሙስሊም ካልክ ይህም ተዝኪያ ውስጥ ይገባል ማለት ነው እንዴ? 14ኛው ነጥብ አስጠነቅቅሃለሁ፣ የቢድዓ ሰዎችን መጽሐፋቸውን ማየትና ማንበብ። 15ኛው ነጥብ ደግሞ ሰዎችን ደግሞ ለስለስ ባለ መንገድ ሰዎች ወደ መንሀጅ ሰለፊ ጥራ፣ ሕክማ በተሟላበት በጥሩ ምክር፣ ወከዛሊከ ደግሞ እነሱን ደግሞ መከራከር ከፈለግ በጥሩ ሁኔታ وجادلهم بالتي هي أحسن በተባለው።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا. وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ አባቶቼ፣ የተከበራችሁ ወንድሞቼ፣ የተከበራችሁ መሻይኾቼ፣ በመጀመሪያ ደረጃ ጌታን አላህን ስብሓነሁ ወተዓላ ላመሰግነው ፈልጋለሁ። አልሐምዱሊላህ ረቢል ዓለሚን። እኛን ከተለያየ ቦታ ሰብስቦን ከማናቃቸው ሰዎች በጎሳም አንድ ያልሆንን፣ በከለርም አንድ ያልሆንን፣ በአገርም አንድ ያልሆንን፣ በክልል ማለቴ ነው። ግን አንድ ነገር ሰበሰብንና እዚህ ቦታ ላይ ተገኘን። وهو الإسلام خاصة وهي السنة፣ ሱና ናት። ቅድም ሼኻችን አላህ يحفظه ሼኽ ሐሰን ብዙ ነገርን ነበር የነገሩን። በተለይ ዳዕወቱል አንቢያ የሆነውን አዳዕወቱ ኢለ ተውሂድ ሰፋ ባለ ሁኔታ ነገሩን። ሰምቶ እኛ የሰማውን ነገር ደግሞ በተግባር የሚያውሉ ሰዎች አላህ ያድርገን። ስለ ተውሂድ ሲነግሩ ሰዎች ይላሉ። ይሄ አይደለም የተፈለገው። ስለ ሽርክ ሲነገር ብሎ ያልፋል። ይሄ አይደለም የተፈለገው። የተፈለገው ተውሂድ ተውሂድ መሆኑን ሐቅ መሆኑን ካወቅ በዛ ላይ ጸንተ፣ ቢድዓ መጥፎ መሆኑን ካወቅ ከዛ ከመራቅ ከአሁኑ ጊዜ ተነስተ ነው ንያክን አስተካክለ መነሳት ያለብህ እንጂ ዝም ብለህ ምላስክን በመሳብ አይደለም። አላህ ካለን ይዤላችሁ የመጣሁት ሙሓደራ عنوان وهي بعنوان الطريق إلى السلفية ወደ ሰለፊያ ጎዳና የሚለው ርዕስ ነው። እንዴት ነው ወደ ሰለፊያ ጎዳና የምንጓዘው? እንዴት ነው ሰዎችን ወደ ሰለፊያ ጎዳና የምንመራው? እንዴት ነው መንሀጅ ሰለፊ ላይ የምንሆነው የሚለው ርዕስ እናያለን ማለት ነው። በመጀመሪያ ደረጃ አጠሪቅ ለሰለፊያ ከማውራታችን በፊት ማወቅ ያለብን ነገር አለ። መንሀጅ ሰለፊ هو منهج الإسلام وهو منهج الأنبياء وهو منهج الصحابة رضي الله تعالى عنهم። ሰለፊ ሲባል የተፈለገበት እነ ሙሐመድ ብን አብዱል ወሃብ ወይም ደግሞ ሼኹ እስላም ኢብኑ ተይሚያ ወይም ደግሞ ኢብኑ ቀይም አልጀውዚያ ወይም ደግሞ ኢማሙ ዘሀቢ እነሱ የጀመሩት መንገድ አይደለም። መንሀጅ ሰለፊ وهو منهج النبي عليه الصلاة والسلام የረሱል عليه الصلاة والسلام መንገድ ነው። የአላህ መልእክተኛ عليه الصلاة والسلام በሐዲሳቸው ሲነግሩን فإنه من يعش منكم بعدي فسيرى اختلافا كثيرا በተባሉ ሐዲስ ላይ፣ በሌላ ሪዋያ ላይ ደግሞ በተናገሩት የአላህ መልእክተኛ عليه الصلاة والسلام ستفترق هذه الأمة على 73 فرقة كلها في النار إلا واحدة ያሉት እሷን ነው ማለት ነው። قيل ومن هي يا رسول الله؟ قالوا هي الجماعة። ሐቅ ላይ የተሰባሰቡ ሱና ላይ የተሰባሰቡ ናቸው ማለት ነው። ጠይብ፣ እንዴት ነው እኛ ወደ መንሀጅ ሰለፊ ወደ ሰለፊያ ጎዳና የምንጓዘው የሚለው ርዕስ አንድ በአንድ እናያለን። ግን በጣም የሚገርመኝ ነገር ሁሉም የሆነ ተቃዋሚ ፓርቲ ይመስለኛል ፊት ለፊት ሳያቸው ማለት ነው። አንድ ደብተር ወረቀት የሚጽፍ ሰው አላየሁም። እያፈዛችሁ ነው። ሼክ ሐሰን ብዙ ነጥብ ነው የጠቀሱት። እያፈዛችሁ ነበር ይሁን የሳቻዩትን ወይ ደግሞ ይሄ የሚቀዳው ችግር ሆነብናል። ይሄ ሁሉ ቢነሳና ብናፈዝ ይሻለናል። የታለ አንድ ሰው የለም ወረቀት ይዞ የሚጽፍ? አሁን ማነሳው ርዕስ አሳሳቢና አንገብጋቢ ነው። አሁን ባለንበት ጊዜ መጠቀስ ያለበት ርዕስ ነው። ስለዚህ ጉዳይ ራሱ ነገ ብትጠየቅ ምን ብለህ ትመልሳለህ? እያፈዝከው ነው ሁሉ እንደ ኢማሙ ቡኻሪ በአንድ ታፍዛለህ? ማሻአላህ አለይኩም። እንደዛ ከሆነ ኢንሻአላህ የትኛውን ኢንሻአላህ አለ ሰውየው ባቲ ላይ ጠይቆ ሁሌ ነገር ሊሰራ ሲፈልግ ዝም ብሎ ኢንሻአላህ ኢንሻአላህ ይሸውዳል። አንድ ቀን ያዘውና የትኛው ኢንሻአላህ አለው፣ እውነተኛውን ውሸተኛውን ኢንሻአላህ። طيب كيف ወደ መንሀጅ ሰለፍ እንዴት የምንጓዘው የሚለው አንደኛ ደረጃ አንደኛ ነጥብ ወደ ሰለፊያ ጎዳና ለመጓዝ ከፈለክ استعن بالله جل وعلا፣ በአላህ سبحانه وتعالى እገዛን ፈልግ። አላህን سبحانه وتعالى ለምነው። ራስክን ዝቅ አድርገህ ጌታ ከአላህ سبحانه وتعالى ወደዛ መንገድ እንዲመራክ አላህን ለምን። በሐዲስ እንደመጣው የአላህ መልእክተኛ عليه الصلاة والسلام ሌሊትን ሲሰግዱ قيام الليل ከሚያደርጉት ዱዓ አንደኛውና አንገብጋቢውና ትልቅ ዱዓ አንደኛው ይሄ ነው። ምን ነበር የሚሉት የአላህ መልእክተኛ عليه الصلاة والسلام? اللهم رب جبريل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። ይህን ዱዓ ነበር የሚሉት። ኢዘን መጀመሪያ ዱዓ ማድረግ አለበት አላህ سبحانه وتعالى ትክክለኛ መንገድ እንዲመራክ። የአላህ መልእክተኛ عليه الصلاة والسلام قيام الليل ሌሊትን ቆሞ ሲሰግዱ አንተ የጅብሪል አምላክ ወይ፣ የሚካኤል አምላክ ወይ፣ ወኢስራፊል አምላክ ወይ፣ ምድርና ሰማይን የፈጠርኩ አምላክ ወይ፣ عالم الغيب والشهادة በግልጽ የሚታይና የተደበቀውን ነገር የምታውቀው የሆንኩ አምላክ ወይ፣ አንተ ትፈርዳለህ በሰዎቹ መካከል በባሮችህ መካከል فيما كانوا فيه يختلفون በመካከላቸው በሚጋጩበት ነገር። إذن اختلاف ነገር ሊኖር ይችላል ማለት ነው። اهدني ምራኝ፣ لما اختلف فيه እነሱ በተለያዩበት ነገር ላይ ምራኝ፣ فيه من الحق بإذنك በአንተ ፈቃድ ወደ ትክክለኛው መንገድ ምራኝ ብሎ የአላህ መልእክተኛ عليه الصلاة والسلام ይጠይቁ ነበር። ለምን? إنك تهدي من تشاء إلى صراط مستقيم፣ አንተ እኮ የፈለግከውን ሰዎች ነው ወደ ትክክለኛው መንገድ ምትመራውና። ኢደን የመጀመሪያው ጌታክን አላህ Subhanahu Wa Ta'ala መለመን አለብህ በየሰላቱ ቅያመ ሌይልም ላይ ምሰግድ ከሆነ። ለዛ ነው እኛ በቀን ውስጥ በምንሰግደው ሰላት ሁሉ ዋጅብም ግዴታ የሆነ ሰላትም ራሱ ቢሆን ሙስተሐብ ሱና ቢሆን ሰላትም ቢሆን ራሱ በሁሉም ረካዓ ላይ በል ሁወ ሩክኑ ሚን አርካን الصلاة ምናነበውና ምንለው ነገር አለ። وهي قراءة سورة الفاتحة፣ ሱረቱ الفاتحة ማንበብ ነው። በዛ ላይ ምን ነበር የምንለው? اهدنا الصراط المستقيم ብለን አላህን እንለምናለን። ትክክለኛ መንገድን ቀጥ ያለ መንገድን ምራን ብለን አላህን እንለምናለን። ኢዘን ከዛ ውስጥ ወደ ሱና መንገድ ወደ ሰለፊያ መንገድ አላህ እንዲመራክ ጌታክን አላህ Subhanahu Wa Ta'ala መለመን አለበት ማለት ነው። ثانيا ሁለተኛው ነጥብ ደግሞ ወደ ትክክለኛ መንሐጅ ሰለፊ መጓዝ ከፈለክ ማወቅ ያለብህ ነጥብ ቢኖር اتصال بالعلماء المعروفين بسلامة المنهج وصحة المعتقد። ሁለተኛው ነጥብ ደግሞ ከትላልቅ ዑለማዎች ጋር ግንኙነት ያስፈልግሃል። እነዚህ ዑለማዎች ምን አይነት ሰዎች ናቸው? የሚታወቁት መንሃጃቸው ንጹህ የሆነ አቂዳቸውም ሐቅ የሆነ ሰዎች ማለት ነው። እዚህ ጋር ቆም ብለን ማየት አለብን። ዑለማዎች ሁለት ቦታ ይካፈላሉ። ሁለት አይነቶች ናቸው። አንደኞቹ ዑለማኡ ሱና ይባላሉ። ሁለተኛው ደግሞ ዑለማ አህል ቢድዓ። ነዓም ዑለማዎች ናቸው። ነህውን ይችላሉ፣ ሰርፍን ይችላሉ፣ በላጋን ይችላሉ፣ መንጥቅን ይችላሉ፣ ፊቅህን በጣም ጠጡ ስንት ዓመት የተማሩት ሐዲስን ይችላሉ። ግን የሆነ ቦታ ላይ ይወድቃሉ። ምን ላይ? ዋናው መሰረት ላይ አቂዳ ላይ መንሃጅ ላይ ሲወድቁ ታያቸዋለህ። ተውሂድን ለይቶ አያውቁትም። ሐዲስን ኩቱቡ ሲታ ሁሉም بعضهم قد يحفظ ሊያፍዝ ይችላል። እኔ አሁን በተናገርኩት አረበኛ ላይ ስንት ኸጣ ያወጣልኛል። ቁጭ ብሎ ገለጠ ይላል ከፈለገ ፊት ለፊት ቁጭ ብሎ ማለት ነው። ግን አኺራ ስጠይቀው ሲፍር ዜሮ ነው፣ ምንም አያውቅም። እንደዚህ ዑለማዎች አሉ። እነዚህ ዑለማ አህል ቢድዓ ይባላሉ። እኛ እያወራን ያለነው ዑለማ አሰለፊይን የሆኑት ናቸው። አረባኒይን የሆኑ ሰዎች ናቸው። كونوا ربانيين የተባሉት ዑለማ ፉቀሃ የተባሉት። ኢማም አልቡኻሪ ምን አለ? الذي يربون الناس بصغار العلم قبل كبار ያሉት እነዛ ዓሊሙ ረባኒ የሚባሉ ሰዎችን ኮትኩቶ የሚያነሱ ሰዎች ናቸው። እውቀትን ሲያስተምሩ ከታች ከትናንሽ ኪታቦች ከአጫጭር መጽሐፎች ጀምሮ እስከ ትልቅ ደረጃ ሲደርሱ የሚያደርጉት እነዚህ ናቸው። ዑለማኡ ረባኒይን ዑለማኡ ሰለፊይን የሚባሉት እነዚህ ናቸው። ኢደን ከነዚህ ዑለማዎች ጋር አላቃ ያስፈልግሃል። ከወንድም ጋር ከተጋጨክ እነዚህ ዑለማዎችን መጠየቅ አለብህ። አንድ ጥያቄ ከከበደክ እነዚህ ዑለማዎችን መጠየቅ አለብህ። በዙሪያ ዑለማዎች አሉ፣ ቅርብ የሆኑ ሰዎች። ሩቅ ሩቅ ደግሞ ከሆኑ በስልክ ከነሱ ጋር አሁን ቴክኖሎጂ መጥቷል። ስልክን እስኪ ለኸይር ነገር ተጠቀም። በተለይ ወጣቱ ቺኮችን ለመጀንጀን ብለህ እንዳትጠቀምበት። ይገባቸዋል ቋንቋ ይገባቸዋል። ሴቶችን ለመጀንጀን ለመጀንጀን ብለህ ስልክ እንዳትጠቀምበት። ቢያንስ አንድ ካርድ አምስት ካርድ ሙላና የከበደትን ጥያቄን ዑለማዎች ጋር ደውለ በመጠየቅ ጊዜህን አሳልፍ። ወይም ደግሞ የማይሆን ነገር ሐራም የሆነ ነገር ፌስቡክ እና ምንቡክ ላይ የገባት ከምታይ ቢያንስ ዑለማ ሱና ጋር ደውለ አንድ ደቂቃ ብትጠይቃቸው ይሻላል። ኢደን ሁለተኛው ነጥብ ከነዚህ ዑለማዎች ጋር አላቃ ያስፈልጋል፣ ግንኙነት ያስፈልጋል። ያ ደግሞ ሲባል እነዚህ ዑለማዎች ኪታብ ካላቸው የነሱ ኪታብን በመግዛት በማንበብ፣ ካሴት ደግሞ ካላቸው የነሱ ካሴትን በመውሰድ በማዳመጥ፣ አሁን ደግሞ ካሴት የለም፣ በ memory በመውሰድ በጀዋላት በሞባይሎች በመውሰድ የነዚህ ትላልቅ ዑለማዎችን ሙሐደሮችን ድሩሶችን ማዳመጥ ከናንተ ይፈለጋል ማለት ነው። ثالثا الطريق إلى السلفية መጓዝ ከፈለክ ማድረግ ያለብህ እነዛ ሰዎችን ራቃቸው። ምን ሰዎች ናቸው? ገና ተማሪ ጀማሪ የሆኑ ሰዎች መሻይኽ ሰሕዋ የሚባሉት ጊዜያቸውን በፖለቲካ busy ያደረጉት፣ ሰዎችን በማይሆን ነገር የሚያጣሉት ከነዚህ ሰዎች ራቅ። እነዚህ ደግሞ ናቸው دعاة إلى أبواب جهنم የተባሉ ሰዎች ማለት ነው። من أجابهم قذفوه فيها የተባሉት ሐዲስ ሑዘይፋ ላይ እንደመጣው ማለት ነው። ከነሱ ራቅ። ጀሃነም በር ላይ ሆኖ፣ ጀሃነም ጉድጓድ ላይ ሆኖ ሰዎችን የሚጣሩ፣ ሰዎች እሺ ብሎ ከተከተሏቸው እዛ ውስጥ የሚወረውሯቸው ማለት ከነዚህ ሰዎች ደግሞ መራቅ አለብን። በተለይ ሚዲያን busy ያደረጉት ሰዎች ማለት ነው። እነማን ናቸው እነሱ? ለስልጣን የሚሮጡ ሰዎች። በኋላ እንመጣበታለን በዝርዝር ገና እሱን። አፋቸውን ሞልቶ ኢትዮጵያ ላይ ያለው ሁሉ አህሉ ሱና ነው የሚሉ ሰዎች። እኔ ኢትዮጵያ ውስጥ ያሉ ሁሉ አህሉ ሱና አይደለም የሚለውን ለማምጣት ደሊል ምንም አልፈልግም፣ ደሊል አልፈልግም። ደሊል ከቁርአን ከሐዲስ أقوال ዑለማ አላመጣም። Logically ልምጣላቸው። ከተወሰነ ዓመት በፊት አሕባሽ እኛን አይወክልም፣ አሕባሽ ከሉብናን መጣ እንዲህ ሆነ ብሎ ሰላም ሰልፍ ይወጡለት አሕባሽ አህሉ ሱና ብሎ ነበር እንዴ ተናገሩ የነበሩት ነው እንዴ? ታዲያ የአሕባሽ እኮ ወደ ሉብናን አልተመለሰም፣ እዚሁ ከአንተ ጋር ነው የመጣው፣ አንድ ላይ ተደመርክ እንጂ። ታዲያ እንዴት እሱም አህሉ ሱና ብለህ ትጠራዋለህ እንዴ? አሁን አዎ እጠራዋለሁ ካለ አሃ ትላንትና እያስተማርክ የነበረው ሰዎችን ደምን ያፈሰስክበት ርዕስ ትክክል አይደለም ማለት ነው። ያን ይቅርታ መጠየቅ አለበት። አይ ያኛው ትክክል ነበርኩኝ ካለ እንደዛ ከሆነ አሁን ደግሞ ንግግር ተጋጨ። ኢዘን ይሄ ደግሞ ምንድነው? የነዛ አህል ቢድዓ ዳዕዋ እንደዚህ ነው። ሰባት የለውም፣ ጽናት የለውም። እንደፈለጉ ይቀያየራሉ፣ እንደ አየሩ ጸባይ ማለት ነው። ዛሬ ፖለቲካው ከኢህአዴግ ጋር ከሆነ ኢህአዴግ ጋር ይሄዳል። ዛሬ ፖለቲካው ከቅንጅት ጋር ከሆነ ከነሱ ጋር ይሄዳል። አተለውን ይመሳሰላል። ግን መንሀጅ ሰለፊ ዑለማኡ ረባንይን ከዱሮም ጀምሮ የተለያየ አገር ላይ ቢኖሩ፣ እነ ሼክ ሐሰን ገላ ባህር ዳር ላይ ያሉ፣ እነ ሼክ ሙስጠፋ እዛ ወራቤ ላይ ያሉ፣ እነ ሼክ አብዱል ሐሚድ ወራቤ ላይ ያሉ፣ እነ ሼክ መሐመድ አወል ባህር ዳር ላይ ያሉ፣ ሌላ ዑለማ የተለያዩ ቦታ ላይ ያሉ፣ ግን በዚህ ጉዳይ ላይ ቢጠይቃቸው አንድ ነጥብ ነው። በቃ አንድ ነው አቋማቸው፣ አይቀያየርም። ይሄ መንሀጅ ሰለፊ የተባለ ከነዛ ዱዓት አላ አብዋብ ጀሃነም ከነዛ ሰዎች ደግሞ መራቅ አለብህ፣ መራቅ አለብህ። እነዛ ደግሞ ሌላ ምሳሌ ስጠቅስላችሁ እኛና ክርስቲያኖች ደግሞ አንድ ነው የሚያለያየን ቢላዋን የሚል ሰውም ደግሞ መጣ። ወላሂ እንደዚህ አይነት ሰው መንቀሳቀስም እንኳን አይችልም፣ በጣም ሸምግሏል። እንደዚህ አይነት ሰው ቤት አስገብቶ ቢቆለፉበት ይሻላል ከሚያደባልቅ ንግግሮች። ቢላዋንም ያለያየን ያ አኺ የተውሂድ ሰዎችና የጀሃነም ሰዎች አንድ ናቸው እንዴ? هل يستوون አንድ ናቸው? لا يستوون አንድ አይደሉም። ከእንደዚህ ሰዎች መራቅ ያስፈልጋል። ሌሎች ሰዎች ደግሞ አሉ። ስንት ዓመት ሁሉ ሰዎችን ካስጨፈጨፉ በኋላ እኛ እኮ የነበረን ግጭት እንደ አንድ 90 ደቂቃ ኳስ ሜዳ ላይ እነ አርሰናል ማንቼ እንበላቸው ይጫወቱና 90 ደቂቃ ማንቼ እነ ምናምን አርሰናል ይጨፈጭፍና ይመታውና ልክ 90 ደቂቃ ሲያልቅ ደግሞ ይላሉ በቃ እቅፍ ያደርግና ይላል እንደዛ ይላል። አሃ ዲኑን እንደ ጨዋታ ከኛ ጋር ይጫወታችሁብን ነበረ ማለት ነው። አየህ ይሄን አርሰናል ያደረጉት ይሄ ደግሞ ማንቼ ወይም ደግሞ ቼልሲ ያደረጉና ወይም ደግሞ ቡናና ምናምን አድርጉ ሲያፋጁ ነበር። ግን አሁን ስልጣን ላይ ትንሽ ሲያቃርቧቸው አንድ ሆኖ ተደምሮ ቁጭ አሉ። ኢዳን ከነዚህ ሰዎች መራቅ ያስፈልጋል። አራተኛው ነጥብ احرص على طلب العلم፣ እውቀት መማር ላይ ጉጉት ይኑርክ ወንድሜ። ወደ መንሀጅ ሰለፊ መጓዝ ትፈልጋለህ? ወደ ሐቅ መንገድ መሄድ ትፈልጋለህ? ይህን ከፈለክ ዕልምን ተማር። يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል። አላህ ስብሓነሁ ወተዓላ አማኞችን የውመል ቂያማ ጀነት ውስጥ ከፍ ያለን ደረጃ ይሰጣቸዋል። ወለዚነ ኡቱል ዒልመ እውቀት ያላቸው ሰዎች ደግሞ የበለጠ ትልቅን ደረጃ ይሰጣቸዋል። በሐዲስ እንደመጣውም የአላህ መልእክተኛ ዓለይሂ ሰላም ሐዲስ ሐሰን በሆነው ምን ይላሉ?
ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም፣ እውቀትን መማር ሙስሊም የሆነ ሰው ላይ ሁሉ ግዴታ ነው። ኢዘን እውቀትን ተማር፣ ዒልምን ያዝ። እውቀት ካልያዝ ዒልምን ካላወቅ በየጊዜው የሚመጣ ሹብሃ አለ፣ በየጊዜው የሚመጣ ችግር መከራ አለ። ከዛ መከራ ከዛ ችግር ለመውጣት ከፈለክ عليك بطلب العلم፣ እውቀትን መማር ላይ አደራ ይሆንብህ። በተለይ ደግሞ بالأخص علم العقيدة፣ የአቂዳ እውቀትን ተማር፣ የተውሂድን እውቀትን ተማር፣ ዒልም አልዓቂዳን በትክክል ተማር። ምን አይነት ኪታቦችን ልማር የሚል ጥያቄ ሊመጣ ይችላል። ከየትኛዎቹ ኪታብ ልጀምር ይላል ይመጣና፣ ቀላል ነው። ዑለማዎች መንገድ ያደረጉት ነገር አለ። ቀላል ነው መንገዱ። መጀመሪያ አቂዳ መማር ካለበት ኡሱል ሰላሳ ወይም ደግሞ እናንተ የምትጠሩት በብዛት ሰዎች ኡሱል ሰላሳ ብሎ ይጠሩታል። ሌላ ስምም አለው ሰላሰቱል ኡሱል። እሱ ነው ትንሽ ጠንከር ያለው ስሙ ማለት ነው። ለምን ሁለት ኪታብ ነው ያለው። ሰላሰቱል ኡሱል እና ኡሱል ሰላሳ የተለያየ ኪታብ ነው። ሰላሰቱል ኡሱል እናንተ የምታውቁት ኪታብ ነው፣ ግን ስሙን ቀየራችሁት እንጂ። አልኡሱል ሰላሳ የሚባለው ከሰላሰቱል ኡሱል አጠር ያለ ነው። كما ذكر ذلك شيخ شيوخنا الشيخ صالح آل الشيخ في شرحه لثلاثة الأصول ሸርሓቸው ላይ ይጠቅሳሉ። ሙሐመድ አብዱል ወሃብ ሁለት ኪታብ ነው የጻፈው በዚህ ጉዳይ ላይ። አንደኛው ሰላሰቱል ኡሱል ያል መጀመሪያ ሙቀዲማ አለው ስለ ሱረት አልዐስር የሚያወራው፣ ከዛ በኋላ ስለ ሶስቱ የቀብር ጥያቄዎች የሚጠይቀውን ውስጥ ይገባል። አማ ኡሱል ሰላሳ ብላችሁ የምትጠሩት ሪሳላ ግን የሚጀምረው ቀጥታ ፈኢዛ ቂለ ለከ መን ረቡከ ከሚለው ቦታ ነው የሚጀምረው። ከዛ በኋላ ነው የሚቀጥለው። ኢዘን ከዚህ መጽሐፍ ሰላሰቱል ኡሱልን ከዛ ኪታብ ትጀምራላችሁ። ቅራአተን ወፈህመን ወሒፍዛ፣ በማንበብ በመረዳትና እሱን ደግሞ በቃል በመያዝ። ከዛ በኋላ ሪሳለት ቀዋዒድ አልአርበዕ የምትባል ኪታብ አለች። وهي مختصرة من كتاب كشف الشبهات። ከከሽፍ الشبهات ከዛ ነው አጠር ተደርጋ የመጣችው። አራት ነጥቦችን ነው የምትጠቅሰው ስለ ሙሽሪኮች እነሱ የሚያነሱት ብጅታ አለ፣ ሹብሃ አለ፣ ያን ነው የምታስወግድልን ማለት ነው። ይሄን ኪታብም መማር መረዳት ማፈዝ ይፈልጋል። ሁለቱ ኪታቦችን ከቀራ በኋላ ነው ወዴት የሚሄደው? ወደ ኪታብ التوحيد وهو حق الله على العبيد የሚለው ኪታብ ይሄዳል ማለት ነው። ግልጽ ነው። አንዳንድ ሰዎች ከኪታቡ ተውሂድ አስቀድመው ከሽፍ ሹብሃትን ይማራሉ። ይሄ ኸጣ ነው ይላሉ ዑለማዎች። ለምን ሲባል ከሽፍ ሹብሃት ሹብሃውን ነው ከሽፍ የሚያደርግልህ። አንተ ሹብሃ ውስጥ ከመግባት በፊት የራስህን ተውሂድ አቂዳን በትክክል ማወቅ አለብህ። ወሁወ ተውሂድ፣ ስለ ሽርክ፣ ስለ ሲሕር እነዚህ ነጥቦችን በየቀኑ የሚሰራ ነገሮች አሉ። በየቀኑ በዙሪያ የሚሰሩ ሽርክ አይነቶች አሉ። የነዛ መጥፎነት ነገር አውቀህ ስለ ተውሂድ ትልቅነት አውቀህ ከዛ በኋላ ነው ሹብሃ ውስጥ የሹብሃ እንዴት ረድ ያደርጋል የሚለውን ነገር ለማወቅ የምትሄደው ማለት። እነዚህ አራቱ ኪታቦችን ከተረዳና በደንብ ከተረዳክ ከዛ በኋላ እነ አልዋስጥያ እና አተድሙሪያ እና አልሐመዊያ ትገባለህ ማለት ነው። እነዚህ ሁሉ የጠቀስኳቸው አራቱ መጽሐፎች አልሐመዊያ አልኩብራ ወሱግራ፣ እነዚህ አራቱ የማን ናቸው? የሼኹል እስላም ኢብኑ ተይሚያ ረሂመሁላህ ተዓላ መጽሐፎች ናቸው። በዘመናችን ደግሞ ጥሩ የሚባሉ መጽሐፎች አሉ ስለ መንሃጅ የሚጠቅሱልክ። አንደኛው وهو كتاب مفيد جدا كاسمه مفيد لشيخنا بقية السلف الدكتور صالح بن الفوزان الفوزان الأجوبة المفيدة የሚለው መጽሐፍ። ይህን ኪታብ በደንብ ተማር። ዙሪያ ያለውን ችግር ሁሉ መድኃኒቱን ያደርግላል። በተለይ ደግሞ አልሐምዱሊላህ ይሄ ኪታብ በአማርኛ ተርጉሞ ተዘጋጅቷል። ይሄን የተረጎመው ደግሞ ወንድማችን ኡስታዛችን ፊዕል ኡስታዝ ዩሱፍ አስጠርቶኛል ባህር ዳር እያለ እኔ ሁሌ አልጠቅሰውም እንጂ ኡስታዜ ኡስታዝ ዩሱፍ ይሄን ኪታብ በአማርኛ ተርጉሞታል። አረበኛ አይገባኝም ብለህ ዑዝር እንዳታቀርብ፣ እንደው እንደ አምስት እስከ አምስተኛ ክፍል ከተማርክ ያን ኪታብ ግዛና አንብበው።
አዲስ አበባ የሚገኝ እዚህ ያመጣሽ ኪታቡን ካላመጣሽ አምጡላቸውና ኪታቡን ገዝቶ ያንብቡት። በጣም ጥሩ ኪታብ ነው። طيب፣ አምስተኛው ነጥብ ወደ መንሐጅ ሰለፊ መጓዝ መንገድ መጓዝ ከፈለግን ከሕዝብያ መራቅ አለብህ። ሕዝብያ ማለት ከትክክለኛ መንገድ የወጡ ቡድኖች ማለት ነው። ሙሉ በሙሉ ከነሱ መጥራት ያስፈልጋል። لا تكون إخوانيا ولا تبليغيا ولا سروريا ولا حداديا ولا تكفيريا ولا مميعين ከነሱም እንዳትሆን። كن سلفيا على الجادة። ከአህል ቢድዓ ሁሉ መራቅ አለ። ለዚህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉም ኹጥባ ላይ ቅዱስ ሼኻችን መጀመሪያ ላይ ሲናገሩ የነበረው መግቢያ ኹጥባቸው ላይ ኹጥበተል ሓጃ የሚባለው ላይ ወኢያኩም ወሙሕደሳቲል ኡሙር ብሎ ነበር የሚያስጠነቅቁት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኹጥባ ሲያደርጉ በየጁምዓ ቀኑ ኢያኩም ወሙሕደሳቲል ኡሙር ነበር የሚሉት። አስጠነቅቃቸዋለሁ፣ በቀን ውስጥ ከተፈጠሩ ከቢድዓ ነገሮች አስጠነቅቃቸዋለሁ ነበር የሚሉት። ኢዘን አንተ ከቢድዓ ነገር ሁሉ ከቢድዓ ጋር የሚያያዝ ሰዎች ሁሉ ከነሱ መራቅ አለብህ ማለት ነው። ከነሱ መጽሐፎችን መራቅ አለብህ። ከነሱ ከይቶችን መራቅ አለብህ። قال محمد بن سيرين كما في مقدمة مسلم إن هذا العلم دين فانظروا عمن تأخذون دينكم። ጥያቄ አለ። አንድ ሰው ለምሳሌ ከገበያ ሽንኩርት ለመግዛት ከፈለገ ስንት ሰው ነው የሚጠይቀው? የትኛው ማን ጋር ልሂድ? ጥሩ ሽንኩርት የሚያመጣው ማን ነው? አይጠይቅም ይሄን ነገር ሰዎቹ። ተራ ሞባይል ለመግዛት 10 ሰው ነው የሚጠይቀው። የትኛው ሞባይል ልግዛ? ሳምሰንግ ወላ አይፎን ወላ ህዋዊ ወላ ኖኪያ አልጠይቅም። ኢዘን ዒልምክን ደግሞ ስትማር ዘለ ገብተህ ከመማር በፊት ማን ጋር መማር እንዳለብህ አስቀድመህ ዑለማዎችን መጠየቅ አለብህ። أن هذا العلم دين፣ ይሄ እውቀት የምትማረው ዲን ነው፣ ሃይማኖት ነው። ሃይማኖት ደግሞ ከማን መውሰድ እንዳለብህ እወቅ ይላል። በሌላ ሪዋያ ደግሞ ሲናገር كانوا لا يسألون عن الإسناد فلما وقعت البدعة قالوا سموا لنا رجالكم። መጀመሪያ ፊትናው ከመስፋፋቱ በፊትና ፊትና ከመምጣቱ በፊት ስለ ሰው በዝርዝር አይጠይቁም ነበረ። ግን ፊትናው ሲመጣ ቢድዓው ሲመጣ ሰውየው ማን ነው ከማን እንውሰድ የሚል ነገር መጣ ማለት። ኢዘን ይሄኛው ከቢድዓ ሰዎች ከሕዝብዮች ሙሉ በሙሉ ከነሱ መራቅ አለብህ ማለት ነው። ስድስተኛው ነጥብ ደግሞ ወደ መንሐጅ ሰለፊ መጓዝ ከፈለክ፣ ወደ መንሐጅ ሰለፊ መንገድ መጓዝ ከፈለክ ማድረግ ያለብህ ነገር ምንድነው? ቀልብክን እንደ ስፖንጅ እንዳታደርገው። ስፖንጅ ውሃ ውስጥ ብትከተው ውሃ ይዞ ይወጣል። ውሃ ውስጥ ብትከተው ውሃ ይዞ ይወጣል። አንተ ቀልብክን እንደዛ እንዳታደርግ። ለሁሉም ሹብሃ ቀልብክን ከፍት እንዳታደርገው። ቀልብክን ዝጋውና መግባት ያለበት ነገር ብቻ ይግባ። መግባት ያለበት ከመጀመሪያው ራቅ። ለዛ ሰዎች ምን ይላሉ? إن الشبهة قطافة والقلوب ضعيف ይላሉ። ሹብሃ በጣም መጥፎ ነው፣ ሰዎችን መያዝ የምችል ነገር ነው። ቀልብ ደግሞ ደካማ ነው። ኢዘን አንተ ቀልብህን እንደ ስፖንጅ እንዳታደርገው። ከመጀመሪያው ነገር እንደሰማክ ዘለ እንዳትገባ፣ እንዳየክ ዘለ እንዳትገባ፣ እንደሰማከው ዘለ እንዳትሄድ። መጀመሪያ ቆም ብለህ ምንድነው ይሄ ነገር ብለህ አረጋግጥ። እውነት ነው ውሸት አጣራ መጀመሪያ ደረጃ። ሐታ የሆነ ሰው መጥቶ ሼህ ኡስታዝ ተሳስቷል ካለክ ዝም ብለህ ሄደህ ኡስታዝ ጋር ዘለ መቆም ሳይሆን ከምን አኳያ ነው ኡስታዝ የተሳሳተው እስኪ ማስረጃውን ንገረኝ ብለህ ጠይቀው። ማስረጃ ከሰጠክ ነዓም ሐቅ ከሆነ ከልጁ ጋር ትቆማለህ። ሐቁ ደግሞ ከኡስታዝ ጋር ከሆነ ኡስታዝ ጋር ትቆማለህ። ኢዘን ቀልብክ እንደ ስፖንጅ እንዳታደርገው። ሳቢዓን ሰባተኛው ነገር ደግሞ በዚህ ዓለም ላይ ስትኖር ማድረግ ያለብክ ነገር يكفيك من هذه الحياة ملازمة العلماء السلفيين وبر الوالدين وخدمة الأهل። ህይወት ላይ ስትኖር አንተ እነዚህ ነገር ካደረክ ይበቃሃል። ከትላልቅ ዑለሞች ጋር ከኖርክ፣ ከነሱ ጋር ከሆንክ፣ እናትና አባት ላይ ጥሩ ነገር ከዋልክ፣ በተለይ ወጣቱ ሁሌ ብዙ ጊዜ ስሰማ ዱዓቶች መስጊዶች ላይ ስለ ብር ዋሊዴን ያወራሉ። ወጣቶችን በተለይ ተርኪብ እያደረጉ የእናትና አባት ይጠበቅ፣ አባት እንዲሆነልክ እናት እንዲሆነች እኮ ነው ብሎ ይጠቀሳል። ይሄ በጣም ትልቅ ምክር ነው፣ መስማት አለብን እኛ ወጣቶች፣ በዛ መስራትም አለብን። ግን በብዛት የሚዘናጉት ነገር አለ። ለአባቶቻችን የኛን ሐቅ አይነግሯቸው። እኛም እኮ ሐቅ አለን፣ ልጆች ሐቅ አለን አይደል እንዴ? ሐቃችን ይጠበቅ እንዳትሉ ዛሬ ደግሞ ተሰብስባችሁ ያም ደግሞ ቢጠቀስ ጥሩ ነው። ኢዘን አንተ ልጅ የእናትና አባት ሐቅ ጠብቅ፣ አባቴ ደግሞ የልጆችህን ሐቅ ጠብቅላቸው። ከልጅነታቸው ቁርአን አስተምራቸው፣ ከልጅነታቸው ጥሩ መንገድ ላይ አድርግና እለፍ። ጥሩ መንገድ ላይ ያደረካቸው ልጆች ነው ነገ ላንተ ዱዓ የሚያደርጉልህ። የአላህ መልእክተኛ ዓለይሂ ሰላም እንዳሉት ኢዛ ማተ الإنسان انقطع عمله إلا من ثلاثة። ከዛ ውስጥ አንደኛው ምንድነው? ምንድነው? الولد الصالح يدعو له። ጥሩ የሆነ ልጅ ነው ለእናትና ለአባት ዱዓ የሚያደርጉ። ያ ልጅ ማን ነው? አንተ ካሁኑ ሐቅ ላይ የኮተኮትከው ልጅ ነው። አለበለዚያስ የዛ ተቃራኒ የሆነ ሰውስ እንኳን አንተ አኺራ መሄድ ተውና እዚሁ አዱኛ ላይ ያለ አዛ ያደርግሃል ማለት ነው። ኢዘን ከዑለማ ሱና ጋር መሆንክ፣ እናትና አባት ሐቅ መጠበቅክ፣ ቤተሰቦችህን ደግሞ መኸደም፣ ሚስቶችን መኸደም፣ ልጆችህን መኸደም ደግሞ ይሄን የሚያክል ነገር የለም። ከዛም አልፎ ደግሞ ጥሩ ጓደኞች መያዝ። ነዓም አሳሒቡ ሳሒብ ይላሉ አረቦች ሲናገሩ፣ ጓደኛ መጥፎ ነው፣ ይስብሃል፣ ወደ መጥፎ ነገር ሊስብክ ይችላል። ኢዘን ጥሩ ጓደኛ መያዝ ያለብህ ከመጀመሪያው ጀምሮ። እነዚህን ካገኘህ በጣም ትልቅ ነገር ነው ማለት ነው። ታሚነን ስምንተኛው ነጥብ ደግሞ ወደ መንሐጅ ሰለፊ መጓዝ ከፈለክ ابتعد عن الأشخاص المشبوهين والمعروفين بالكلام على ولاة الأمور وإن أظهروا لك أنهم ينكرون المنكر أو ينصرون الجهاد فغالب هؤلاء إنكارهم حزبي لا شرعي። ابتعد ራቅ ከነዛ ሰዎች። እነዚህ ሰዎች ምን አይነት ሰዎች ናቸው? የሚታወቁት ሹብሃን በማንሳት የሚታወቁት የሙስሊም መሪዎች ላይ በመናገር የሚታወቁ ሰዎች ማለት ነው። ያን ደግሞ ሲሉ አይ እኛ የፈለግንበት الأمر بالمعروف والنهي عن المنكر ነው ብሎ የሚናገሩ ማለት ነው። ይሄ ደግሞ የሙዕተዚላ ተውሂዳቸው ይሄ ነው፣ ቢድዓቸው ይሄ ነው። الأمر بالمعروف والنهي عن المنكر የፈለጉበት ምንድነው? የሙስሊም መሪዎች ላይ የማይሆን መንገድን በማንሳት እነሱ ላይ መውጣት ነው ማለት ነው። ጠይብ ከነዚህ ሰዎች መራቅ አለብህ። እነዚህ ሰዎች እኛ በጥሩ የምናዘው ከመጥፎ የምንከለክለው ቢሉም ራሱ ማለት ነው። ለምሳሌ ይመጣና ለምሳሌ የቢድዓ ሰዎች ይመጡና በዘመናችን ያሉት ምን ይለዋል? ረዋፊዶች እኮ ኩፋሮች ናቸው ብሎ ሲናገር ትሰማዋለህ። ራፊዲ ካፊር ነው ብሎ ሲናገር ትሰማዋለህ። ጠይብ አንተ ደግሞ አንድ ጥያቄ ትጠይቀዋለህ። በደንብ አዳምጡኝ። ሐሳቦች ወደ ሰብስቡ። ማንም ሰው እዚህ ጋር ቢዞርም እንዳታዩቸው፣ እኔም ብቻ ተመልከቱ። የሚያነሱ ሹብሃ አለ። ረዋፊድ ኩፋሮች ናቸው ብሎ ይናገራሉ። እንደዚህ የሚሉ ሰዎች የቢድዓ ሰዎች አንድ ጥያቄ ጠይቃቸው። ምን ብለህ ጠይቃቸዋለህ? ما رأيك ممن يطعن في الصحابة ብለህ ጠይቀው። ሰሓቦች ላይ ጣዕን የሚያደርግ ሰው ምንድነው ሕክሙ ብለህ ጠይቀው። مثل سيد قطب وغيرهم من أهل البدع ሰሓቦች እነ ሙዓዊያን وغيرهم ጣዕን የሚያደርገው እነሱ ምንድነው ሕክማቸው ብለህ ጠይቅ። ይሄ እንግዲህ ምን ይልሃል? አይ እነሱ እኮ ዑዝር አላቸው፣ እነሱ እኮ ዑለሞች ናቸው፣ የፈለጉበት በዚህ ነበር ብሎ ይደረድርልሃል። ግን የሙስሊም መሪዎች ላይ ደግሞ ለመናገር እንዴት ረዋፊዶችን አገሩ ላይ ያስቀምጣል ብሎ ያዙ ልቀቀኝ ብሎ ይረብሻል። ኢዘን ይሄ የፈለገበት የሱ إنكار ليس إنكار شرعي بل هو إنكار حزبي። አሁን ደግሞ ይመጣና ለምሳሌ አንዳንድ ሀገር ላይ የሆነ ሙንከር አለ ይልሃል። በተለይ አሁን ስዑዲያ ላይ ሴቶች መኪና እንዲነዱ ተፈቅዷል፣ ፊልም ቤቶች ተከፍተዋል ምናምን ብሎ ሽብሃ ይዘራል። ጥያቄ ያለኝ ትለዋለህ አንተ ደግሞ። እሺ እነዛ ሰዎች እስላማዊ ድራማ እስላማዊ ፊልም እያሉ የሚያዘጋጁት ነገር አለ። በል ያ ደግሞ በውስጡ ኩፍር አለበት፣ ሽርክ አለበት፣ ማዕሲያ አለበት። እንዴት ካልክ ድራማ የሚሰራ ሰው ዛሬ ምን ሆኖ ይሰራል? ፍርዓውን ሆኖ ይሰራል፣ ካፊር ሆኖ ማለት ነው። የለም አቡ ለሀብ አቡ ጃህል ሆኖ ይሰራል ድራማ ራሱ በራሱ እስልምና ወጥቶ ማለት ነው። ድራማው አንድ ሰዓት ከሆነ 55 ደቂቃ ባላይ ክድና ፈልጎ በራሱ የመጨረሻው አምስተኛው ደቂቃ ላይ ተውብቻለሁ ይላል። እሺ እንደዚያ ነገር ምን ትላለህ ብለህ ጠይቀው። አይ እሺ የፈለጉበት እስልምና ለመስፋፋት ነው፣ ለመስራት ዳዕዋ ነው ይላሉ። ላ ይሄ ተቀባይነት የለውም። ወሳይል ዳዕዋ ተወቅፍያ ነው። ይሄ ነገር በድራማ መልክ ማስተማር ቢኖር ኖሮ መጀመሪያ የሚያስተምሩት የነበሩት ማን ናቸው? ረሱሉና ዓለይሂ ሰላቱ ወሰላም ናቸው። ግን እሳቸው አላደረጉትም። ኢዘን ያንተውና እሳቸው በተጓዙበት መንሀጅ ሰዎችን ጥራ። በሰላም በቀላል መንገድ ነው። በአላህ የካድክ ወንጀል እየሰራክ ሴትና ወንድ የተደባለቀ አይደለም፣ ሐቁ ነው። አሁን ዑለሞች እንደተናገሩት ቃል አላህ ወቃል ረሱል ወቃል ሰሐቢያት ማስረጃ ታመጣ ትደረድራለህ። አልሐምዱሊላህ ሐቅ የፈለገ ሰው ይቀበላል። ሐቅ ያልፈለገ እንኳን አንድ አያና 10 አያተውና ተውራትና እንጂል እሱ ላይ ብታነብ ራስ አይቀበልም። ኢዘን ይሄኛው ስምንተኛው ነው ማለት ነው። ሌላኛው ደግሞ ዘጠነኛው ኢኽላዕ በይዓተ አሚር አልጀልሳ ወኢስቲራሐ ወሸባብ ይባላል። አሚር የሚባል አለ፣ በድብቅ የሚደረግ አሚር። ከእነዚህ ሰዎች ራቅ። ያኒ ለምሳሌ አንተ መስጊድ ላይ እዚህ አካባቢ መስጊዱ ሙስሊሞች አሉ፣ የራሳቸው ኮሚቴ ያላቸው ወይም ደግሞ ይሄ ሙዲር ይሁን ወይም ደግሞ አሚር ብሎ ይጠሩታል እንበል፣ ችግር የለውም። በግልጽ ቆሞ የሚነግርህ ሰዎች አንድ የሚያደርግ የሚሰበሰብ እንደዚህ አይነት ሰዎች አሉ በመካከላችን በየቦታው። ይሄን በግልጽ መከተል አለብህ እንጂ በደብቅ እኔ ሰዎች እንዴት እንገልብጣቸው፣ እንዴት እንቀይራቸው፣ የሆነ ነገር እንዋሽባቸው እያሉ የሚሄዱ በየቦታው በየአገሩ የሚሄዱ ሰዎች አሉ። ከነዚህ ሰዎች ሁሉ መራቅ አለበት። ይሄ በይዓ ሕዝብያ ቢድዕያ ይባላል። በተለይ ደግሞ የሙስሊም ሀገሮች ላይ የሚሰሩት ማለት የኢኽዋን ሙስሊሚን በይዓ በግልጽ ወልይ አልአምር አለ፣ ግን በድብቅንስ ሌላ በይዓ አላቸው። ይሄ ደግሞ በይዓ ቢድዕያ ነው። ረሱል ተናግረዋል። እድሪቡህ የተባሉት ምቱት ነው፣ አንገቱን በሰይፍ ቁረጡት ነው የተባለው። ሁለተኛ ላይ መጣው ማለት ነው። ኢዘን ከነዚህ ሰዎች መራቅ ያስፈልጋል። ሌላኛው ነገር ደግሞ ተጀነብ الدخول في النقاشات مع الحزبيين ከሕዝብዮች ጋር የማይሆን ክርክር ውስጥ እንዳትገባ። እውቀቱ ካለክ ኡስታዝ ከሆንክ ቀስ ብለህ በማስረጃ እያመጣ ተወያይ። ከዛ ውጪ ግን አንተ ገና ጀማሪ የሆንክ ጣሊበል ዒልም ከነሱ ጋር ሄደህ ክርክር እንዳታመጣ፣ በማይሆን ነገር እንዳትከራከር። ሰዎችን ወደ ትክክለኛው መንገድ በሕክማ ጥራቸው እንጂ ጥንቃቄ ማድረግ ያስፈልጋል። አላህ መልእክተኛ ዓለይሂ ሰላቱ ወሰላም من ሐዲስ አቡ ሁረይራ እንደነገሩን سيكون في آخر أمتي ناس يحدثونكم بما لم تسمعوا أنتم ولا آباؤكم فإياكم وإياهم رواه مسلم። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? سيكون في آخر أمتي በመጨረሻው ህዝቦች ላይ ሰዎች ይመጣሉ አሉ ይሆናሉ። يحدثونكم ለእናንተ የሚያወሩላችሁ የሚነግሯችሁ ነገር ያ ነገር ምንድነው? እናንተም የእናንተ አባቶችም ራሱ ያልሰሙትን ነገር አዲስ መጥ ነገርም ማለት ነው። ከዛ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ፈኢያኩም ወኢያሁም እነሱንም አስጠነቅቃቸው እናንተንም አስጠነቅቃቸዋል። ከዚህ ነገር ላይ መራቅ ያስፈልጋል ማለት ነው። ለዚህ ነው ሰለፎች በል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደጃል ሲመጣ ራቁ ነው የተባሉ እንጂ ሐቅ አለኝ ብለህ ደጃል ፊት ለፊት ይቆማሉ አልተባለም። ዝም ብለህ በየጊዜው ከህዝቢዎች ጋር የተከራከርክ በየቀኑ ሹብሃ እየሰጡህ ካለክ ሱና ላይ አንተን ይዞ የሚሄዱ ከሆነ ስህተት ነው፣ ማድረግ የለበትም።
ከመጀመሪያው ያለህበት ሱና መንሐጅ ሰለፊ መንሐጅ አልአንቢያ እንደሆነ ካወቅ ፈስቡት ዐላ ዛሊክ፣ በዛ ላይ ጽና። ፈተዓለም መንሐጅ ሰለፊ ተማር፣ አንብበው። ከዛ በኋላ ምንድን ነው የምትከራከረው? አንተ ሐቅ ላይ ነው ያለህ እኮ። ያዝከው ሐቅ መሆኑን ካወቅ በዛ ላይ ጽና እንጂ ጥርጣሬ ለምን በውስጥ ይመጣል? ውይይት ካስፈለገ ኡስታዞቻችን አሉ፣ ዑለማዎቻችን አሉ፣ ከአህል ቢድዓ ጋር የሚወያዩ የሚነጋገሩ። ይሄን ለእነሱ እንተዋለን ማለት ነው። ግልጽ ነው። ጠይብ። ለዛ ነው ሰለፎች ኢብኑ አባስ ይላል ላ ቱጃሊስ አህለል አህዋ፣ ከቢድዓ ሰዎች ጋር ስሜትን ከሚከተሉ ሰዎች ጋር እንዳትቀማመጡ አሉ። ለምን? ከእነሱ ጋር መቀማመጥ ቀልብህን ስለሚያሳምመው። ኢዘን ከነዚህ ነገሮችም መራቅ ያስፈልጋል ማለት ነው። 11ኛው ነጥብ ደግሞ መንሐጅ ሰለፊ ላይ መጓዝ ከፈለግ መያዝ ያለብህ ነገር ምንድነው? ቅድም የጠቀስኩት ነገር ነው። እዚህ ጋር ሰፋ አድርጌ ማውራት ስለምፈልግ የሱና ዑለማ መጽሐፎችን ግዛና አንብብ። የሱና ዑለማዎች ኡስታዞችን ካሴቶችን አዳምጥ። ይህን ስታደርግ በየቀኑ የሚነሳ ሹብሃ አለ። እነዚህ ዑለማዎች ያን ሹብሃ እያነሱልህ ይሄዳሉ ማለት ነው። ሌላኛው ነጥብ ወደ መንሐጅ ሰለፊ መጓዝ ከፈለግ መያዝ ያለብህ ነገር ቢኖር 12ኛው ነጥብ ابتعد عن السياسة واشتغل بطلب العلم። ከፖለቲካ ራቅ፣ ዕልምን ተማር። ፖለቲካ ራሱን የቻለ ሰው አለው። እዛ ሼክ ኢብኑ ዑሰይሚን ስለዚህ ጉዳይ ሲጠይቁ ምን ይላሉ? ድስት ታውቃላችኋል? ድስት ራሱን የቻለ ክዳን አለው። ወከዛሊከ ፖለቲካ ራሱን የቻለ ምን አለው? ሰው አለው። ያ ነው የሚያወራበት እንጂ ማንም ሰው ተነስቶ የሚያወራበት አይደለም። ለዛም ይላሉ ሼክ አልአልባኒ ረሂመሁላሁ ተዓላ ምን ይላሉ? من السياسة ترك السياسة ይላሉ። ከሲያሳው ራሱ ሲያሳውን ራሱ መተው ይላሉ። قال شيخنا العلامة محمد بن علي بن آدم الولوي ምን ይላሉ? السياسة عين النجاسة ይላሉ። እነሱ ደግሞ ሲያሳ ራሷ ምንድን ነጃሳ ናት አሉ። ኢዘን ሲያሳ ከዚህ መራቅ አለበት። ይህን ስልክ እኛ ሙስሊሞች፣ ሰለፊዮች፣ አህሉ ሱና ቦታን ስልጣን አንፈልግም ማለት አይደለም። እንፈልጋለን። ግን ያን ስልጣን የምንይዘው ያን ቦታ የምንይዘው ረሱል ዓለይሂ ሰላቱ ወሰላም በተጓዙበት መንገድ ስንሄድ ብቻ ነው። ተውሂድን ስናስተምር ብቻ ነው። ሱናን ስናስተምር ብቻ ነው።
ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين.
ወላ ተሕዘኑ የተባለው እንዳታስቡ እንዳትጨነቁ የተባለው ወአንቱም ልአዕለውን የተባለው ምንድነው? መቼ ነው? ተውሂድ ስትይዙ ብቻ ነው። ረሱል ዓለይሂ ሰላቱ ወሰላም ወደ መካ ሲመጡ መካ ላይ የነበረው ወድዕ፣ መካ ላይ የነበረው ሁኔታ አሁን እኛ ካለንበት ሁኔታ ጋር ይመሳሰላል። ያኔ እሳቸው ሲመጡ መካ ላይ የነበረው አህዋል በፖለቲካ አገሩ ተበላሽቶ ነበር። ምን ማለት ነው? ስልጣን የያዘው ደካማው እንደፈለገ ይጫወትበታል። በዛን ሰዓት እሳቸው ሲመጡ ሙንከር ተስፋፍቶ ነበረ፣ ዚና ተስፋፍቶ ነበረ። እሳቸው ሲመጡ ኸምር ተስፋፍቶ ነበረ። እሳቸው ሲመጡ ሴቶች በህይወታቸው ይቀበሩ ነበረ። ብዙ ነገር ችግር ነበረ፣ መከራ ነበረ። እሳቸው ሲመጡ የአገሩ ኢኮኖሚ ወይም ደግሞ اقتصاد ደካማ ነበረ። ይህ ሁሉ ችግር እያዩ ግን በምን ነበር ዳዕዋቸው የጀመሩት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ያኔ ጋር ሒራ ውስጥ እያሉ አላህን ስብሓነሁ ወተዓላ በኢብራሂም መንገድ ላይ አላህን ሲያመልኩ ከተወሰነ ጊዜ በኋላ የሆነ አካል መጥቶ አፍኗቸው ይዟቸው اقرأ يا محمد ሲላቸው ما أنا بقارئ እኔ አንባቢ አይደለሁም ባሉበት ጊዜ ሶስት እንደዛ ከጨመቃቸው በኋላ መጨረሻ ላይ اقرأ باسم ربك الذي خلق ከተባሉ በኋላ የመጀመሪያ ዒልም ማወቅ እንዳለባቸው ከተነገራቸው በኋላ ፈርቶ እየተንቀጠቀጡ ዘምሉኒ ዘምሉኒ፣ ሸፋፍኑ ሸፋፍኑ እያሉ ወደ እናታችን ኸዲጃ ረዲየላሁ ተዓላ አንሃ ሄዱ። ከተወሰነ ቀን በኋላ ደግሞ ያኛው ጋር ሒራ ውስጥ ያዩት አካል ሰማይ ላይ ይመለከቱታል። ሰማይን ሞልቶ ማለት ነው። አሁንም ፈርቶ እየሮጡ ሄዱና ወደ ኸዲጃ ዘምሉኒ ዘምሉኒ ፈቀድ ኸሺቱ ዐላ ነፍሲ ይላሉ። በነፍሴ ላይ በጣም ፈራው ይላሉ። በዚህን ጊዜ ሌላ ቁርአን አያ ወረደላቸው። ምን የሚለው? ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከብር ወሲያበከ ፈጠሂር። አንተ የምትሸፋፈነው ሰውዬ ወይ ቁም ፈአንዚር፣ ሰዎችክን ቁምና አስጠንቅቃቸው ከዛ ሽርክ። ወሲያበከ ፈጠሂር፣ ልብስክን ደግሞ አጽዳው። ቂለ ጠሂር ቀልበከ ምን ሽርክ ይላሉ ዑለማዎች። ቀልብክን ከሽርክ አጽዳው። ይሄ ምንድነው? ባጢን በውስጥ የሚሰራ ጽዳት ነው ማለት ነው። አማ ዛሂረን ጠሂር መላቢሰከ ምን ነጃሰቲ ማለት ነው። በዚህ እንግዲህ የኛ ሲወርድላቸው ከዛም አልፎ ደግሞ ሌላ የቁርአን አያ ወረደላቸው የአላህ መልእክተኛ ወአንዚር ዐሺረተከ አልአቅረቢን የሚለው አስጠንቅቃቸው ለአንተ ቅርብ የሆኑ ሰዎች። በዚህ ጊዜ ረሱል ምን ነበር ያሉት? አይ ዝሙት ተስፋፍቷል፣ ዝሙት መቅረት አለበት አሉ። ቀድሞ የጀመሩት ዝሙት አለ ብያለሁ እኮ፣ ኸምር ይጠጣ ነበረ ብያለሁ፣ የአገር ኢኮኖሚ ወድቆ ነበረ ብያለሁ፣ ኃይል ያለው ደካማውን ይመታ ነበር ይጎዳ ነበረ ብያለሁ። ከምን ነበር ያሉ? ሰፋ ተራራ ላይ ቆሞ ሰዎችን ከጠሩ በኋላ በየጎሳው ከጠሩ በኋላ ሰዎች ከተሰባሰቡ በኋላ ምን አሏቸው? ከዚህ ተራራ ጀርባ እናንተን ሊጎዳ ይመጣ አንድ አካል አለ ብዬ ብነግራችሁ ታምኑኛላችሁ ብሎ ነገሯቸው። ቃሉ ነዓም ማ ጀረብና ዐለይከ አልከዚበ ቀጥ፣ አንድ ቀን ውሸት የሚባል በአንተ ላይ ስለማናቅ እናምናሃል። ለምን? አንተ ሙሐመዱል አሚን ስለተባልክ ማለት ነው። አሃ እንደዛ ነው። አሃ እንደዛ ከሆነ አነ በሺሩ ወነዚር አሏቸው። እኔ የሚከተል ሰው አበስረዋለሁ በጀነት፣ እኔን እምቢ ደግሞ ያለ ጀሀነም አለለት አሉ። በዚህ ጊዜ ነው ማን አለ ያኛው የተረገመው ሰውዬ ተበለከ ያ ሙሐመድ አሊሃዳ ጀማዕተና አለ። ጥፋና ለዚህ ነበር የሰበሰብከን አላቸው። ኢዘን ዳዕዋውን ሲያሳው ባለቤት አለው። ሲያሳው እስከማግኘት መጀመሪያ ማስተማር ያለበት ተውሂድ ነው። በተውሂድ ሰዎች ስታስተምር ነው። ለምን አንተ ብቻህን ገጠር ውስጥ አትኖርም? ወላሂ አገሩ ማስተካከል ትችላለህ። የተወሰነ ምሳሌ ላምጣላችሁ በቅርብ የሚገኙ ሰዎችን። الشيخ المجاهد ሼኹል እስላም ሙሐመድ ብን አብዱል ወሃብ የሚባሉ ሼኽ፣ እነዚህ ሼኽ መጀመሪያ ጥሪያቸውን ሲጀምሩ ብዙ መከራ የደረሰባቸው፣ ብዙ ችግር የደረሰባቸው፣ ግን ዳዕዋቸው በነቢያች መንገድ ነበር የተጓዙት። ከሀገርም አባረሯቸው፣ እነሱ ሊጎዱ ፈልጉ ሊገሉ ብለው ተስማሙ። ግን በተውሂድ ቀጥ ብሎ ጸኑበት። አላህ ስብሓነሁ ወተዓላ ትልቅን ነገርን ሰጣቸው። ሌላ ምሳሌ ልስጣቸው። የመን ላይ በተለይ ደግሞ በታች በኩል ሺዓዎች ረዋፊዶች ይበዙ ነበረ። አንድ ትልቅ ሼኽ መካ ይመጡና ዒልምን ይማራል። ወደ መዲና ሄዱና እውቀትን ከተማሩ በኋላ ወደ የመን ይመለሳሉ። ማን ናቸው? አሸይኽ ሙቅቢል ብን ሃዲ አልዋዲዒ። ብቻቸውን ዳዕዋ ሲጀምሩ እዛ ቦታ ላይ ረዋፊዎች ነበሩ፣ ሺዓዎች። ግን አንድ በአንድ ሊገሏቸውም ብዙ መከራ የደረሱባቸው ፈል ሐታ ይባላል የእነሱ ጠላት ከመብዛቱ የተነሳ ሲሄዱ እነሱ ራሱ ሽጉጥ ይዞ ነው የሚሄዱት የመን ላይ። ለዛ ስዑዲያ ላይ ሲመጡ መጨረሻ ሊሞቱ ሲሉ እኔ ወላሂ በሌሊት 7 ሰዓት ተነስቼ ከሆቴሌ ወደ ሐረም ብቻ ይሄዳሉ። ምን ምሳሌ እንደዚህ ሀገር ሰላም ያለበት ሀገር የለም። ለምን አገር አስል አገሩ ስዑዲያ ሰላም የሆነው ምንድን ነው? በተውሂድ። ያ ሼኽ የመን ላይ ብቻውን አንድ ብሎ ዳዕዋውን ጀመረ። የሱ ዳዕዋ እንኳን የመን ላይ ከየመንም አልፎ ዓለም ላይ የደረሰው ከየመን አልፎ የሀገር መነጋገሪያ ነው የሆነው። ታውቃላችሁ? ቢቢሲ የሚዘግበው ስለ ሼክ ሙቅቢል ነው። እነ ሼክ ሙቅቢል የሚፈሩት እነ ሼክ ሙቅቢል እነዚህ ዑለማዎች የተለያየ መሳሪያ ኖሯቸው አይደለም፣ የተለያየ ታንክ ኖሯቸው አይደለም፣ የተለያየ መሳሪያ የሚዋጉበት ኖሯቸው አይደለም። ግን ትልቅ መሳሪያ አላቸው። ያ ምንድነው? ሱና ተውሂድ ነበራቸው። ሐቅን ለመናገር ሱናን ለማስተማር በግልጽ ነበረ። ምን የሚፈሩበት ወደ የሚመለሱበት ነገር የለም። ስንት ጋዜጠኛ ነው ከውጭ ሀገር መጥቶ እነሱን ለማናገር የሚፈልገው? ቆይ እናንተ ምንድነው ከኋላችሁ ምንድነው ያለው ለማጥናት ማለት ነው። ግን ያ ሁሉ አይሳካላቸው። ለዛ አንዳንድ ዱዓቶች ከሼክ ሙቅቢል ጋር ተምሮ ገጠር ሄዱ ሊያስተምሩ ሲሉ ቀድሟቸው ሱናው ገብቷል ተራራ ላይ። ኢዘን እነዚህ ሰዎች በየትኛው መንገድ ነበር? መጀመሪያ ስለ ሲያሳ ነበር ያነሱት? ስለ ፖለቲካ ነበር ያነሱት? ላ፣ ተውሂድ ሱና ሲያስተምሩ ቀስ በቀስ አገሩ ያንተ ይሆናል። ሌላ ምሳሌ ልስጣችሁ። ሀገራችን ላይ ለነገሩ አጠገቤ ስለሆኑ ስለነሱ መናገር አልፈልግም። ከተወሰነ 20 ዓመት በፊት ባህር ዳር ላይ የነበረው ወደ ታውቃላችሁ፣ ቢድዓው፣ ኹራፋቱ፣ ሽርኩ። ግን አንዳንድ ወንድሞቻችን፣ ኡስታዞቻችን፣ ሼኾቻችን ቀስ በቀስ ሰዎችን በመሰረት በሆኑ በተውሂድ ላይ እያያዙ እያያዙ አሁን ያሉበት ደረጃ ላይ ደርሰዋል። መጀመሪያ እነሱ ለሲያሳ ነበር ያሉት? ላ፣ ነቢያት የጀመሩበት ነገር ነበረ። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ይሄ ነበር ጥሪያቸው ነበር። ነቢያቶች ሁሉ ጥሪያቸው የጀመሩ በተውሂድ ነበር። እነሱም በተውሂድ ጥሪያቸው ሲጀምሩ አላህ እዚህ ደረጃ ላይ ደረሳቸው። አላህ ይጠብቃቸው፣ አላህ ይጨምርላቸው። አሁንማ እየሰፉ ነው። አልሐምዱሊላህ ረብል ዓለሚን። ከዛም አልፎ እናንተ ጋር መጡ። ከዛም አልፎ ብዙ ሀገር ሄዱ። አላህ ይጠብቃቸው። አሚን። ከበዳቸው የነሱ የሱና ሰዎች ናቸው። ያ አኺ ቢድዓ ሰው አላልኩትም እኔ። አላህ ይጠብቃቸው። አላህ ሱና ላይ ያጽናቸው። በዛ ላይ የሞቱ ሰዎች ደግሞ አላህ ያድርጋቸው። ይሄን ከበዳችሁ? አላህ በዛ ላይ የሞቱ ሰዎች አላህ ያድርጋቸው። ያ አኺ አሚን በላቸው፣ ምንም አይቀንስብህም። እሺ ያ አኺ አሚን በላቸው። ዱዓ እኮ እያደረግንላቸው ነው። በሱና ላይ የሚጸኑ በዛ ላይ የሞቱ ሰዎች አላህ ያድርጋቸው። የበለጠ የነሱ ኑር የነሱ ሱና የሚያስተምሩት ተውሂድ ባህር ዳር ላይ ሳይሆን ዓለምን የሚያበራ አላህ ያድርጋቸው። ዓለምን የሚያበራ አላህ ያድርጋቸው። እኛም ደግሞ የምንጠቀምበት ሰዎች አላህ ያድርጋል። ኢዘን ወንድሞቼ በዚህ መንገድ ነው መሄድ ያለብን። ከሲያሳ ራቅ። ለሲያሳ ሰዎች አለ፣ ለፖለቲካ ሰዎች አለ። አንተ ሱና ተማር፣ ሐቅን ተማር። ከዛ በኋላ ራስህ ተውሂድ እያስፋፋህ ትሄዳለህ። አንድም የረሳሁት ምሳሌ አለ። አፍጋኒስታን ላይ ከተወሰነ ዓመት በፊት ብዙ ችግሮች ነበሩ። አሁንም አለ ችግሩ። ኸዋሪጆች ወጡ፣ ብዙ ችግር ነበር። በተለይ ደግሞ እነዛ ሩሲያዎች ሙስሊሞችን በጣም ነበር የሚያሰቃዩአቸው ከእስልምና እንዲለቁ እንዲወጡ ማለት ነው። በዚህ ጊዜ አንድ ሰው ተፈጠረ፣ ጀሚሉ ረህማን የሚባል። ጀሚሉ ረህማን ታሪኩን ካወቃችሁ አላውቅም፣ 10 ደቂቃ። ጀሚሉ ረህማን የሚባል ሰውዬ ነበረ። አፍጋኒስታን ላይ ከነበረው አንድ ክልል ብቻዋን በመያዝ በተውሂድ ነበር ዳዕዋውን የጀመረው። ሱብሃነ ረቢ፣ በተውሂድ እያስተማረ እያስተማረ ብዙ የአፍጋኒስታን ክልሎች ተቆጣጠረ በተውሂድ። ከዑለማዎች ከሼክ ኢብኑ ዑሰይሚን ጋር ይደዋወል ነው። የሚገርመው ከመገደሉ አንድ ቀን በፊት ከሼክ ኢብኑ ዑሰይሚን ጋር ደውሎ አውርቶ ነበር። ምን አለ? ያ ሼክ እኛ ውስጣችን ያስቸገረን ጠላት አለ፣ ውጭ አይደለም፣ ካፊሩ አይደለም፣ ውስጣችን። ማን ሲባል እነዛ ኸዋሪጆች አሉ፣ እነዛ ሱፊዮች ናቸው ከውስጣችን እየተዋጉን ያሉት። እነዛ እኛ ካፊሮች ለመዋጋት እንሄዳለን፣ እነሱ ከውስጣችን ሆኑ ደግሞ እኛን ይዋጋሉ። ሰብር አድርገህ ይሄ ሁሉ በድምጽ አለ፣ ኢንተርኔት ላይ አለ። ሐታ ሼክ ሙቅቢል በዚህ ጉዳይ ላይ ሙሐደራም አላቸው። ጀምዕ ቀተሉከ እያለ የሚናገሩ ኪታብ ሁሉ ጽፏል።
በል ሼኹና ሼክ ዓሊ ኢብኑ ያሕያ አልሐዳድ የሚባል ሰለፊ ነው፣ እንዳትፈሩት። ሼክ ሪያድ የሚገኙ ዶክተር ናቸው። እሳቸው ደግሞ ግጥም አላቸው፣ قتلوك የሚል፣ قتلوك يا جميل الرحمن ብሎ ግጥም አለ። ይሄ ሰውዬ የገደሉ ማን እንደሆነ ታውቃላችሁ? ካፊሩ አይደለም፣ ከግብፅ የመጣ ኢኽዋን እሱን የገደላቸው። ኢኽዋን ሙስሊሚን ደጋግሜ የምናገረው እነሱ ስንት ፊት አላቸው? كما قال ሼክ ሙቅቢል 40 ፊት አላቸው። እኔ ደግሞ ስመርቀው 80 ፊት አላቸው። ሐቅ ቢፈልጉ ኖሮ ኢኽዋን ሙስሊሚን የተቋቋመው 1942ኛው ሚላዲ ላይ ነው ግብፅ ላይ። ሐቅ ቢፈልጉ ኖሮ፣ ኢስላም ቢፈልጉ ኖሮ አገራቸው ላይ የሚመለክ ቀብር አለ። የበደዊ ቀብር በአመት 1 ሚሊዮን ሰው ነው እዛ የሚሰባሰበው በትንሹ ከተባለ። ስንት ቀብር አለ። ሽርክ ተስፋፍቶ ነበር። ይሄን ጉዳይ ሁሉ ሳያወሩ እነሱ ስለ ፖለቲካ ስለ ስልጣን ብሎ እዛ ይሰቀላሉ። በዚህ ሰው ያስጨፈጭፋል። እነሱ ደግሞ ቤት ተቀምጦ ነው። ኢዘን እኛ ሐቅ ከፈለግን በዛኛው መንገድ መሄድ አለብን ማለት ነው። ሌላኛው ነገር ደግሞ 13ኛው ነጥብ ራስህን ሰለፊ ብለህ መጥራት እንዳትፈራ። انتسب اجهر ግልጽ አድርግ يا أخي قل أنا سلفي በል። ይሄ ደግሞ أنا سلفي ስትል ደግሞ ለኩራት አይደለም፣ ولتزكية النفس አይደለም፣ ያ بل هو باب الإخبار ለመናገር ነው ለመግለጽ ነው እንጂ ተዝኪያ አይደለም። ተዝኪያማ ቢሆን እኔ ሙስሊም ካልክ ይህም ተዝኪያ ውስጥ ይገባል ማለት ነው እንዴ? የቢድዓ ሰዎች መጡና እኛ هو سماكم مسلمين ተብሏል፣ ሰለፊ፣ ተብሊጊ፣ ኢኽዋኒ ምናምን አያስፈልግም ይላል። እሺ እኛ ሁሉም ሙስሊም ብሎ ይጣራል። ራፊዲ ሙስሊም ነው የሚለው ሁሉም እንደዛ ነው የሚለው። እሺ ከነሱ ለመለየት ምን እንጠቀም? በምንድን ነው የምንለየው? إذا لابد أن تقول أنا سلفي ብለህ ራስህን ጥራ። لا عيب ይላል كما قال شيخ الإسلام ابن تيمية رحمه الله تعالى ولا عيب على من أظهر مذهب السلف وانتسب إليه واعتزى إليه بل يجب قبول ذلك بالاتفاق. سبحان الله. لماذا؟ فإن مذهب السلف لا يكون إلا حقا. ሼክ ኢስላም ኢብኑ ተይሚያ አራተኛው ሙጀለድ 149ኛው መጅሙዕ አልፈታዋ ይላሉ لا عيب ምንም ነውር የለውም። ምን ያለ ራሱን መዝሀብ ሰለፊን ከፍ ያደረገና ራሱን መዝሀብ ሰለፊ ያስጠጋ ሰው ሰለፊ ነኝ ያለ በል ያ መቀበልም ራሱ ግዴታ ይሆናል በዑለማዎች ስምምነት። ለምን? لأن مذهب السلف لا يكون إلا حق ሐቅ እንጂ ሌላ ነገር ስላልሆነ ማለት። ኢዘን እነዚህ በዚህ መንገድ ላይ ከሆነን መንሀጅ ሰለፊ ላይ መጻፍ እንፈልጋለን። ሁለት ነጥብ ነው የሚቀረው። 14ኛው ነጥብ الطريق إلى السلفية ስናወራ إياك ثم إياك من النظر في كتب أهل البدع ቅድም ጠቅሼዋለሁ። አስጠነቅቅሃለሁ የቢድዓ ሰዎችን መጽሐፋቸውን ማየትና ማንበብ። ይሄ 14ኛው ነጥብ ነው። ለዛ ነው አልኢማም አሕመድ ይላሉ إياكم أن تكتبوا عن أحد من أصحاب الأهواء قليلا ولا كثيرا عليكم بأصحاب الآثار والسنن። ኢማሙ አሕመድ ይላሉ إياكم አስጠነቅቀዋቸዋል፣ ወየውላችሁ أن تكتبوا እንድጽፉ እንዳጽፉ ማለት ነው። عن أحد من أصحاب الأهواء ከማንኛውም የቢድዓ ሰው ከእነሱ ምንም ነገር እንዳጽፉ قليلا ولا كثيرا ትንሽም ትልቅም ራሱ ቢሆን عليكم بأصحاب الآثار والسنن የሰለፎች መንገድ የሚከተሉ ሱና የሚከተሉ አታር የሚከተሉ ሰዎችን የነሱን ፋና የነሱን መንገድን አጥብቀህ ያዝ ማለት ነው። هذا هو الطريق إلى السلفية። 15ኛው ነጥብ ደግሞ ادعوا عوام الناس إلى منهج السلف بالحكمة والموعظة الحسنة وبالرفق ሰዎችን ደግሞ ለስለስ ባለ መንገድ ሰዎች ወደ መንሀጅ ሰለፊ ጥራ፣ ሕክማ በተሟላበት በጥሩ ምክር ወከዛሊከ ደግሞ እነሱን ደግሞ መከራከር ከፈለግ በጥሩ ሁኔታ ወጃድሉም ቢለቲ هي أحسن በተባለው። ትልቁ ነገር ወላሂ ይህ ነገር ራስህ እንዳረሳ ሐታ አህል ቢድዓ ላይ ረድ ስታደርግ ንያትን ማስተካከል አለበት። ለነሱ ሂዳያ ፈልገ መሆን አለበት። ሰዎችን ስለ ቢድዓ መጥፎነት ስትናገር እነሱ ከዛ ቢድዓ ወጥቶ አንተ ጋር ከሱና እንዲሆኑ መሆን አለበት ያንተ ንያ እንጂ የበለጠ እንዲጠፉ የበለጠ እንዲሄዱ አይደለም። ስትወያያቸው ደግሞ የአንተ ንያ መሆን ያለበት በምንድን ነው? ለእነሱ ሂዳያ ፈልገ መሆን አለበት ማለት ነው። ርፍቅ ያስፈልጋል። ርፍቅ ያለበት ነገር ሁሉ ያ ነገር ያምራል። ርፍቅ ደግሞ ከዛ ከተነሳ ያ ነገር ደግሞ አያምርም፣ ያስጠላልና። ኢደን በዚህ ሁኔታና ሌሎችም አሉ። በዚህና ሌሎችም አጠሪቅ ኢለ ሰለፊያ ወደ ሰለፊያ ጎዳና የምንጓዝበት በዚህ መንገድ ነው ማለት ነው። እኛም ደግሞ ወደ ሰለፊያ ጎዳና ተጉዘን በዛ ላይ ኖረን በዛ ላይ ጸንተን በዛ ላይ ሙት ሰዎች አላህ ያድርገን። ወደ ሰለፊያ ጎዳና ላይ ተምረን አውቀን አስተምረን ኖረን በዛ ላይ ጸንተን በዛው መንገድ ላይ የሚሞት ሰዎች አላህ ያድርገን። የተፈለገው አንተ የመጨረሻውን ቦታ መድረስ ሳይሆን የተፈለገው በዛ መንገድ ላይ መሞትህ ነው። መጨረሻ መድረስን እንዳታይ አንተ ሀል በዛ መንገድ ላይ ሞት አይደለም የሚለው ነገር ማየት ያለብህ ማለት ነው። እኛ እንደ ኤሌ ነው የምንሄደው መንገድ ላይ ኤሌ ቀስ ብላ የምትሄደው እንደዛ ነው የምንሄደው። ኢደን ሰምቶ ከሚሰሩበት ሰዎች አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.